የጠቅላዩ ያልተጠበቀ ንግግር። ዘርፌ ጭፈራ ቤት ውስጥ ምን ታደርጋለች? ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት like፣ share፣ subscribe እያደረጋችሁ የደወል ምልክቷን እየጫናችሁ እንድታበረታቱን በልዑል እግዚአብሔር ስም እንጠይቃለን። ይህም ቪዲዮ ስትጀምሩ like እያደረጋችሁ እንድትጀምሩ በድጋሚ በልዑል እግዚአብሔር ስም ጠየቅን። የተዋሕዶ ልጆች እንደዚሁም እግዚአብሔር ይመስገን እያላችሁ ጻፉ። ቲክቶክ ላይ ያለው ነገር ደስ ይላልና እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ወጣቱ ተመልሷል፣ እግዚአብሔር ይመስገን እያላችሁ ጻፉ። እንግዲህ ጠቅላዩ ያስተላለፉት መልእክት አለና በመጀመሪያ እሱን መልእክት ተመልክተን እንመለስ።
ጠቅላይ ሚኒስትር አብይ አህመድ መንግስታቸው 1 ዓመት ከ6 ወር ብቻ እንደቀረው በትናንትናው ዕለት ተናግረዋል። በትናንትናው ዕለት ይህንን ንግግር ያደረጉት በሐዋሳ ሲሆንም መንግስታቸው 1 ዓመት ከ6 ወር ብቻ ቀርቶታል ብለዋል። ይህም የሆነበት ምክንያት ምርጫ ከ1 ዓመት ከ6 ወር በኋላ ስለሚደረግ ነው። ህዝቡ ከመረጠን እንቀጥላለን፣ ካልሆነ ግን አመስግነን እንወርዳለን ሲሉም ንግግር ማድረጋቸው ተሰምቷል። ሀሳባችሁን በ comment ስጡበት። መልካም ቀን።
መንግስታችን ኮንትራቱን ሊጨርስ አንድ ዓመት ተኩል ገደማ ነው የቀረው። ከአንድ ዓመት ተኩል በኋላ ምርጫ ይካሄዳል። በዚያ ምርጫ አዲስ ኮንትራት ነው የሚፈጸመው። በዚያ ምርጫ ስለሚወሰነው ውሳኔ የኢትዮጵያ ሕዝብ እንጂ ማንም ሰው አያውቅም። እኛ ያለን ጊዜ አንድ ዓመት ተኩል ነው። በዚህ ጊዜ ውስጥ ከተሞች በተቻለ መጠን የዜጎቻቸውን በእነሱ ከተማ የመኖር መፈለግ፣ ደስተኝነት፣ ምቾት የሚያመጡ ጉዳዮች ማስፋት ይኖርባቸዋል። በገጠር ኮሪደር ደግሞ አልፎ አልፎ እንዳየነው fruit ን፣ ሌማትን፣ እርሻን ማስፋት ያስፈልጋል። ያን አድርገን በሚቀጥለው ምርጫ ስንወዳደር አንደኛ በሰራ መንፈስ እንወዳደራለን። ቢቀርም ቁጭት የለም። በጊዜያችን ተጠቅመን እስከሰራን ድረስ ቁጭት የለም እና በየደረጃው ያሉ የስራ ኃላፊዎች limit ያልተደረገ ጊዜ እንዳላቸው ማሰብ የለባቸው። ውስን ጊዜ ነው ያላቸው። ያንን season መጠቀም ያስፈልጋል። ያንን season ቀን ከሌት መስራት ያስፈልጋል። መንቃትና መስራት ያለብን በምቾት ውስጥ አይደለም። ብዙዎቻችን ምቾት እንፈልጋለን። ቤታችን ሳይፈርስ፣ ሰፈራችን ሳይቀየር፣ ነገራችን ሳይበላሽ እንደሱ መቀየር አንችልም። ምቾታችንን መነቅነቅ አለብን። ፍላጎቶቻችንን አንቀን ተጭነን ወደሚቀጥለው layer መስፈንጠር አለብን እንጂ በተመቸ በ comfort zone ውስጥ ሆነን የጸዳ ሀገር መገንባት አንችልም።
እንግዲህ ቪዲዮን እንደተመለከታችሁ ነው የተዋሕዶ ልጆች። እንግዲህ ሰሞኑን ቲክቶክ ላይ የምናየው ነገር በጣም ደስ ይላልና ትናንትም ቪዲዮ ሰርቼበት ነበር። ቲክቶክ ላይ የምናየው ነገር እግዚአብሔር ምስክሬ ነው፣ በጣም ነው ደስ የሚለው። በጣም ነው ወጣቱ ደስ የሚለው፣ መመለሱ ደስ ይላል። ባለሙያ የስራቸው የምናውቃቸው ቲክቶከሮች እንግዲህ ወደ መንፈሳዊ መጥተው እየተማሩ እየተማማሩ ይገኛል። እንደዚሁም ህዝቡም ተደስቶ ብዙ ሰው እየተከተላቸው እየተማማረ ይገኛልና መናፍቃኖችንም በዚህ ዘመን መናፍቃኖችን አፋቸውን እያዘጉ ይገኛልና ስለ እነሱ ደግሞ የተወሰነ የመልስ ምት ለመናፍቃኖች የሰጡበት እንደዚሁም ደግሞ ሲማማሩ የሚያሳያለ ትንሽ ረዘም ያለች ቪዲዮ አለችና እሱም ቪዲዮ ተመልክተን ስንመለስ ቀጥታ ዛሬ እናታችን ቅድስት ድንግል ማርያም ወደ ቤተ መቅደስ የገባችበት ነውና የበዓታ ማርያም ንግስ ነውና ስለሱ ደግሞ ትንሽዬ ታሪክና መዝሙሮችን እንገባበዛለን ማለት ነው። እስከዛው ድረስ ይህን ቪዲዮ like እንደነገርኳችሁ እግዚአብሔር ይመስገን እያላችሁ comment ላይ እየጻፋችሁ ቆዩን።
ስልክ አትደውሉብኝ። አንዴ አንዴ፣ እሺ፣ አንዴ ጆሲዬ እንትኑ ጋር ሂድ፣ እዛው ጥቅሱ ጋር ሂድ።
አይደል? ጥያቄው በመጀመሪያ ገብቷል።
ገብቶኛል። እዛው ጥቅሱ የራሱ እዛ ራሱ ያነሳው ጥቅስ አንብበው።
እራሳቸው ፕሮቴስታንቶች እንኳን የማያምኑበትን ትምህርት፣ የፕሮቴስታንት እንኳን doctrine ውስጥ የማይታመን ትምህርት መንፈሴን ሄዳ ነው ማለት ምን ማለት ነው? እኔ መሀላችሁ አልገባም ብዬ እኮ ነው አቡዬ። ሲቀጥል እኮ እስካት እኮ አይሆንም እኮ ከአንተ ጋር። ለዛ እኮ ነው ቅድም ራሴ ከኔ ጋር ዝም ብዬ ሁለት ዱርዬዎች እንጨቃጨቅ እንጂ አንተን አይመጠንህም እኮ አቡዬ ሲጀመር። ለዛ ነው።
ያሬዶ ዲያቆን እንኳን ደህና መጣ ብያለሁ። ምን መሰለ ኤርሚ ብቻ ነው። በነገራችን ላይ ሰዎች ስለ እውነተኛው ጌታ እየሰበኩ እየመሰላቸው ሐሰተኛውን ጌታ ይሰብካሉ።
የእውነተኛው ኢየሱስ እኮ ነው። ዘላል
ኢየሱስ ሲባል negative ነገር። ኧረ ቀስ በል ኤርሚያስ፣ ተቀስ ተረጋጋ፣ ቀስ በል የኔ አባት፣ ቀስ በል።
እንዳልክ በቃ አሁን አንቺ ያለሽበት mood ጥሩ አይደለም።
አይ አንተ ይኸውልህ አንተ ራሱ ደህና እያወራ ነው።
ለማጅ ካለ
በጌታ ፍቅር ግን አንድ ጥያቄ መጠይቅ ምንድን ነው፣ በለሶስት ብናወራ ባትበጠብጠን ወይ ከሌላ ኦርቶዶክስ ጋር ብታወራ።
በቃ ውጣና ይመጡላል። ውጣና ለሶስት ነው እንዳልክ።
አይ አንተ ውጣ።
እኔ አልወጣም።
ወይ ጆሲና እኔ game ኡን ስለማልጫወት next game ስለምትጫወቱ game ኡን ስለማትጫወት ኤርሚ አንተ ወይ ዞር በልና እኛ ስለ ኢየሱስ እናወራለን።
በቃ ጌታ ይወዳል እንዳልክ ወደ
አደገኛ demonic የሆነ Jesus የሚጠላ
Listen now፣ አክሊሉ የምትባል ሰው፣ ሌሎቻችሁም ስሙ። እንጭጭ ሰዎችን ያልበሰሉ፣ በኦርቶዶክስ ሲጀመር ስር የሰደደም የስርዓተ ክህነት አገልግሎት የሌላቸው በየ social media ፍርፍር የሚሉ ሰዎችን አትስሙ።
What a blessing! ይሄ በጣም ታላቅ በረከት ነው። ከእግዚአብሔር የተቀበልነው ታላቅ በረከት። ምን አለ?
ምንም በላንተ ምንም politicize ስራ፣ ኦርቶዶክስን ቤት የሚነሳው ኢየሱስ፣ ጴንጤ ቤት የሚነሳው ኢየሱስ በዚህ መጽሐፍ ቅዱስ የተነሳው
ሙስሊም ቤት ኢየሱስ አለ ወይስ የለም?
ቆይ ልጨርስ። ይሄ ማለት ምንድን ነው? የመጽሐፍ ቅዱስ ማህበር የሶስቱም ቤተ እምነቶች ተወካዮች መጽሐፍ ቅዱስ ማህበር ጽፎ ያሳተሙት መጽሐፍ ነው። ይሄ መጽሐፍ ሲታተም የመጽሐፍ ቅዱስ ማህበር ኦርቶዶክስም ከጴንጤም ከሌላውም ቤተ እምነት አለ። ኢየሱስ ክርስቶስ ጉዳይ በትምህርት ስህተት ሊኖር ይችላል፣ ልዩነት ሊኖር ይችላል እንጂ ከበላይነሽና ከአልማዝ የተወለደ ኢየሱስ ነው እናንተ የኛ ከማርያም ነው የሚባል ነገር የለም።
ያው እንዳልክን አቋም ሰምታችሁታል። እንግዲህ እያለ ያለው አንድ ኢየሱስ አለ። እሱ ኢየሱስ በኦርቶዶክስም ጋር ይገኛል፣ ፕሮቴስታንቲዝም ጋር ይገኛል፣ ካቶሊክ ጋር ይገኛል፣ ሌላ ቦታ religious ም ሆነ ይገኛል። Even በአስተምህሮ ደረጃ እንኳን ልዩነት ቢኖር ያ ኢየሱስ አንድ ነው ነው የሚለው። እኛ ግን እንደዛ አንልም። እናንተ ጋር ያለውና እኛ ጋር ያለው ኢየሱስ ይለያያል ብለን የምናምነው እኛ። ለምሳሌ ያክል እናንተ ጋር ያለው ኢየሱስ አማላጅ ነው፣ እኛ ጋር ያለው ኢየሱስ ደግሞ ተማላጅ ነው። ቤተክርስቲያናችን የምታስተምረው ኢየሱስ ከአብና ከመንፈስ ቅዱስ ጋር በአንድነት የሚመለክ የሚከበር አምላክ ነው። ጴንጤዎች ጋር ግን እንደዚህ አይደለም። የኦርቶዶክሱ ኢየሱስ ቋሚ መሪዎች ያሉት ተከታዮችም እሱን ሊመስሉት የሚገባው አምላክ ነው። የጴንጤዎች ኢየሱስ ደግሞ ቋሚ መሪዎች የሉትም፣ ግለሰቦች እንደመሰላቸውም የሚከተሉት ነው። ለምሳሌ ያክል ከጥቂት ጊዜ በፊት ጴንጤዎቹ ኢየሱስ ልክ እንደ ኦርቶዶክሳውያን ኢየሱስ ግብረ ሰዶምን የሚቃወሙ ኢየሱስ ነበር። አሁን ግን ግብረ ሰዶማውያን አገልጋዮች ሆኖለት፣ ዘማሪዎች ሆኖለት፣ ሰባኪዎች ሆኖለት የሚሾሙለት ኢየሱስ ነው። የኦርቶዶክስ ኢየሱስ በጾም፣ በጸሎት፣ በተጋድሎ፣ በስርዓትና ምስጢራትን በመካፈል እርሱን የተከተሉ እንዲድኑና የእግዚአብሔር መንግስትም እንዲወርሱ የሚያዝ ነው። የጴንጤዎች ኢየሱስ ደግሞ ይህን ጣጣ የማያበዛ፣ ተከታዮቹ በመዳኑ ሱታፊ የሌላቸው፣ ምግባራቸውም ለመዳን አስፈላጊ ያልሆነበት ነው። የኦርቶዶክሱ ኢየሱስ የተከተሉት ያመኑበት ሁሉ በየቦታው በሄዱበት ቦታ ሁሉ ወጥ የሆነ አስተምሮ ይዘው እሱን የተከተሉ የሚያምኑት አምላክ ነው። የጴንጤዎች ኢየሱስ ደግሞ ተከታዮቹ እንደመሰላቸው like እኔ እንደመሰለኝ ብለው መጽሐፍትን እየፈቱ ልክ እንደፈለጉ የሆኑ የሚጓዙ ናቸው። ለምሳሌ ያክል ጥምቀት ለድነት ያስፈልጋል የሚል አለ፣ አያስፈልግም የሚል አለ። እንደዚሁም ደግሞ አይ ያስፈልጋል ግዴታ ነው የሚል አለ። ኧረ ግዴታ አይደለም ግን ያስፈልጋል የሚል አለ። ለምሳሌ ያክል ወንድማችን እንዳልክ የሚቀበለው የትኛውን ነው? ያስፈልጋል ግን ግዴታ አይደለም የሚል ነው። ምክንያቱም አንድ ጊዜ ከሰማችሁት ጥሌ ነው ማን ነው እሱን ያጠመቀው ፓስተር I think ምን ሲል ነበር? ውሃ የነካው ነገር መልካም ነው በሚል የምንጠመቀው የሚል ትምህርት እያስተማረ ነበር። እሱ ብቻ አይደለም፣ የጌታ እራት ወይም ስጋና ደሙ አያስፈልግም የሚሉ አሉ፣ ኧረ ያስፈልጋል የሚሉ አሉ። አንዳንዶቹ ቅዱሳን ጻድቃን ሰማዕታትን እናቱንም ጨምሮ ማክበር ይገባል የሚሉ ናቸው። አንዳንዶቹ ደግሞ ኧረ አይገባም ብለው የሚያንቋሽሹ ናቸው። ሰው አንድ አይደለንም እኛ። እና ወንድማችን እዛው ከራስህ ጋር እስቲ አንድ ነው መጀመሪያ። አንተ ለብቻክ ባቢሎን አለማን ነው ወንድማችን አክሊል። ስለዚህ አንተ ለብቻክ ባቢሎን ስለሆንክ አንድ ሁን እስቲ መጀመሪያ፣ ከዛ ከኛ ጋር አንድ ለመሆን ትሞክራላችሁ ማለት ነው። Share አድርጉለት።
ግን አንድ የእንዳልክ ዓላማ ልንገራችሁ። ፕሮቴስታንት የሆነበትን ሀቅ ነው የምነግራችሁ። ፕሮቴስታንት የሆነበትን አንድ ነገር ልንገራችሁ። አንደኛና አንደኛ ዋነኛ ምክንያቱ ዙሪያው ያሉት ፕሮቴስታንት ስለሆኑ፣ ዙሪያው ያሉት ፕሮቴስታንት ስለሆኑ ነገሩ የሚቀየር ስላልመሰለው አብሯቸው ሆነ ከነሱ ጋር እንትን። ሁለተኛ ለገንዘብና ለገንዘብ ብቻ ነው። ሀቅ ነው የምነግራችሁ። ሆዳደር ተብሏል። የምርም ሆዳደር ለገንዘብና ለገንዘብ ብቻ ነው። አለቀ። የሚያውቀው እውቀት የለም። መጽሐፍ ቅዱስ ራሱ አንብቦ የሚያውቅ አይመስለኝም። ሀቅ የምነግራችሁ መጽሐፍ ቅዱስ ራሱ አንብቦ የሚያውቅ አይመስለኝም። ክርስቶስን ነው የምላችሁ። መጽሐፍ ቅዱስ ምን ይላል፣ ውስጡ ምን ይላል፣ እንዲህ ቃል ምን ይላል ብትለው አንድ ቃል የማያውቅ ልጅ ነው። እሱ ፕሮቴስታንትን አይወክልም። እሱ ፕሮቴስታንት አይደለም። እሱኛው የሚለው ፕሮቴስታንት አይደለም። እሱም እስካትም የሚሉት ኢየሱስ አይደለም። እነሱ የሚሉት ትክክለኛው እኛ እያመለክን ነው ኢየሱስ ከኢየሱስ ውጪ እነሱ የሚሉት አይደለም። እነሱ የማስመሰል ህይወት ነው። ይሄን cover ለማድረግ ነገሮችን ለመሸፈን የሚጠቀሙበት ነው እንጂ እነሱ የሚሉት ኢየሱስ አይደለም። ፕሮቴስታንት በእነሱ አትወከልም።
ስነ ስርዓት በሌላቸው ጋጠወጥ ወጣቶች አትወከልም፣ በእነሱ አትወከልም። አንድ ክርስቲያን ክርስቶስን ሲለብስ ክርስቲያን ማለት እግዚአብሔርን የሚከተል እግዚአብሔርን የሚያውቅ ነው አይደል? እኔ ደካማ ነኝ፣ ማንም ነኝ። እኔ ስለኔ አይደለም የማወራው። ክርስቲያን የሆነ ግን ፈሪሃ እግዚአብሔር ያለው ግን እግዚአብሔርን የሚፈራ አያስመስልም። Live ላይ መጥቶ በሞቅታ አይልም። ይሄ አይደለም። እኔ እናቴ ሙሉ ወንጌል church ያሳደገችኝ፣ አሁንም በሙሉ ወንጌል church ነች እናቴ። Even ስትጸልይ ድምጿ እንኳን አይጮህም። ሀቅ ነው የምነግራችሁ። ስትጸልይ ድምጿ እንኳን አይጮህም። ቃል ስትናገር ቃል ስታነብልኝ ድምጿ እንኳን ከፍ ብሎ አታወራም። እና እነሱ እንደሚሉት የለውም፣ እንደዛ አይነት ነገር የለም። እነሱ እንደዛ አይነት vibe ውስጥ የገቡት እውነት ልንገራችሁ ፕሮቴስታንቶችን ለመሸወድና ለመሸወድ ብቻ ነው። አንድ የሚያውቁት ነገር የለም። እግዚአብሔርን ነው የምላችሁ። እኔ ፈጣሪ ይመስገን ጨዋ ወልዶ ጨዋ ያሳደገኝ ነው። አሁንም ነገም ከነጎዲያም ባህሪን የሚቀይር ነገር አይኖርም። ምክንያቱም ያደግኩበት ነው። እንዳልክ ግን live ላይ ገብቶ ክርስቶስ እንደዚህ አይሰበክም። አንድ ሀቅ ልንገራችሁ። እኔ አኬን አስገብቻለሁ። ኦርቶዶክስ ወንድሞቼ ነፍ አስገብቻለሁ። Live ላይ ሲያወሩ እንኳን ማለት ውስጥ ራሱ አንዳንዴ መንፈስህ ራሱ የሚቀበለው ነገር አለ። እንዳልክ ሲያወራ ምኑ ነው የምትቀበሉት? ምኑ ነው? ቆይ ፕሮቴስታንቶች በትክክል እሱ ጋር ያላችሁ በእሱ ዙሪያ ያላችሁ ለምን አትመክሩትም? ለምን ትክክለኛውን እውነት ትክክለኛው አታሰድበን ለምን አትሉትም? ድምፅ ጮክ አድርጎ ስለተወራ እውነት ነው ሀቅ እያወራህ ነው ማለት አይደለም።
እንግዲህ ቪዲዮውን እንደተመለከታችሁ ነው የተዋሕዶ ልጆች፣ በጣም ነው ደስ የሚለው። እንግዲህ በወጣትነት ጊዜ ፈጣሪ ማሰብ ትልቅነት ነው ብዬ አስባለሁና ወንድሞቼን በጣም ነው ያከበርኳቸው። እናንተም እንግዲህ live ኣቸውን ከማታ ጀምሮ እየገባችሁ በመከታተል አግዟቸው፣ ደግፏቸው ለማለት እፈልጋለሁ። እስቲ ዘርፌ ለምን ጭፈራ ቤት ተገኘች? እነሱን እስቲ ቪዲዮዎች ተመልክተን እንመለስ።
ዘርፌም ቢሆን ያው night club ነው የለመደችው፣ እዚህኛው አልሆነላትም። ስለዚህ እዛ ትንሽ ይቀርብላታል። መንፈሳዊነቱን ፈልገዋለች። ስለዚህ መንፈሳዊነቱን ስለፈለገችው እዚህ ደግሞ አያዘልልም። እዚህ አስቆም ነው እኛ እነ ምርቴ እነ ማመተው እጃችሁን ወደ ላይ ከፍ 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 ሲሉ ስነ ስርዓት የምን ከፍ ከፍ ነው ስንላቸው እሺ ብላ ምርቴ በስነ ስርዓት ሽብሸባዋን ረጋ ብላ ምን ብላ ብላ ታቀርባለች ማለት ነው። አይ ዘርፌ get down ለምጄ እኔ እንዴት አድርጌ ነው እዚህ እንደዚህ እንደዚህ የምለው አለች እና ሄደች። ያው አሁን እዛ ዝልል እያለች መንፈስ ቅዱስ ተቃጠል ብሎ ያዝ እንግዲህ እሽክም እሽክም ትላለች ዘርፌ። የ night club ኡ አምሳያ ስታገኝ ይቺ ልጅ ያ ጭፈራው እስኪወጣላት ድረስ መጠበቅ ነው። በእውነት ምን ሌላ ምንም ነገር የለ። እኔ ስናገር ነገር ስለሚመርብኝ ስለሚከብድብኝ እንጂ እውነቴን ነው የምናገረው። እውነቴን ነው የምናገረው። ቤተ ክርስቲያን እንኳን አሁን የጽጌ ሄዳችሁ ከሆነ በየቤተ ክርስቲያኑ ይሄ ወጣቱ ይገባና በማህሌተ ጽጌው ላይ እንደው በቃ እሪ ይላል። ከዛ በኋላ ወደ እስክስታ ሊለወጥ ሲል አባቶች ምን ሞቅ ሲል ጽናጽሉን አንስተው ሸክ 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 ያደረጉ ቀጥ። ምክንያቱም ወደ ስጋ ሊለወጥ ሆነ፣ ወደ ጭፈራ ሊለወጥ ሆነ። ስነ ስርዓት tone down ይላል። በቃ ቀዝቀዝ ተመለስ ይላል። ኩፍ ብሎ ገንፍሎ የነበረው ስሜት በዝማሬ ሰበብ፣ በማህሌቱ ሰበብ፣ እመቤታችንን በማወደስ ጌታን በማወደስ ሰበብ ለቀቅ ብሎ ሊሄድ ሲል በጸናጽል ሄደው እንኳን አንተ ረፍ የለም በመቋሚያ አንተ እንደዚህ ለምን ታደርጋላችሁ? እባክህ።
እንግዲህ ቪዲዮ እንደተመለከታችሁ ነው። እግዚአብሔር አምላካችን አሁንም ወደ ቤቱ ይመልሳቸው። አዋዝን የጠራው ኢየሱስ ክርስቶስ ሌሎችን ይጥራቸው፣ በጎቹን ይሰብስባቸው ለማለት እፈልጋለሁ። ኑ በብርሃኑ ተመላለሱ እየተባላችሁ ነው። ኑ ወደ ቤታችሁ ተመለሱ እንላለን። እኛም ጥሪያችንን እናስተላልፍላችኋለን ማለት ነው። እስቲ ዛሬ ደግሞ እናታችን በዓታ ለማርያም እመቤታችን ቅድስት ድንግል ማርያም እንግዲህ ወደ ቤተ መቅደስ የገባችበት ቀን ነውና ስለሱ አብዛኛቻችን ምንም የምናውቀው ነገር የለምና ስለዚህ የሚያስተምሩ መምህራን አሉና ለኛም የምንሰማበትን ጆሮ ለነሱም ደግሞ የሚያስተምሩበትን አንደበት ይስጣቸው። ወደ ትምህርቱ።
ኢያቄምና ሐና በልዩ ስለት ያገኟትን ልጃቸውን 3 ዓመት በቤታቸው ካሳደጓት በኋላ በስለታቸው መሰረት ወደ ቤተ መቅደስ ወሰዷት። እናታችን ቅድስት ድንግል ማርያም መላእክት የዕለት ምግቧን እያመጡላት ከመላእክት ጋር እየዋለች 12 ዓመት በቤተ መቅደስ አደገች። አንገታቸውን እንደሚያገዝፉ እንደ ዕብራውያን ሴት ልጆች በዋዛ አላደገችም። በንጽህናና በቅድስና በቤተ መቅደስ 12 ዓመት ተቀመጠች።
ዛሬ ከታኅሳስ 3 ጀምራችሁ ሁላችሁም ክፉ ዘመን መጣ አትበሉ፣ ጠማማ ዘመን መጣ አትበሉ፣ የጥፋት ዘመን መጣ አትበሉ። ማንም ሰው መነኩሴ ነኝ ቢል፣ ባይታዊ ነኝ ቢል፣ ክፉ ዘመን መጣ የሚል ሰው ካለ ይሄ የቅዱስ ያሬድ ጠበኛ ነው። ቅዱስ ያሬድ ያለ በጎ ዘመን መጣ ነው ያለ። ክፉ ዘመን መጣ አላለም። በጎ ዘመን መጣ። ምንድን? ተመልከቱ። ወበዓላ ለቅድስት ማርያም፣ በጎ ዘመንማ ያልኩት የድንግል ማርያም በዓል ነው አለ። የድንግል ማርያም በዓል በጎ ዘመን ነው። እንዴት በጎ ዘመን ተባለ? በጎ ቀን፣ ከቀን ሁሉ የተመረጠ ቀን ድንግል ማርያም የምትከበርበት ቀን ነው። ለምን? እሷ ዘመናችን ናት። እመቤታችን እድሜያችን ዘመናችን ናት። የትንቢት መከር የሸከፍንባት፣ ማእረረ ትንቢት ማርያም ዘመነ ጽጌ እንግዳ ይላታል ሊቁ። በእውነቱ ማእረረ ትንቢት ማርያም የትንቢቱን አዝመራ የጠገብንባት ዘመን። የትንቢቱ አዝመራ ምንድን ነው? እስመ ናሁ ክረምት ኀለፈ ወዝናምኒ ገብአ ድኅሬሁ ጽጌ አስተርአየ በውስተ ምድርነ ቃለ ማዕነቅ ተሰምዐ ጊዜ ገሚድ በጽሐ አለ ሰሎሞን፣ መኃልየ ዘሰሎሞን ምዕራፍ 2።
እንግዲህ ቪዲዮውን እንደተመለከታችሁ ነው የተዋሕዶ ልጆች። እንግዲህ የእናታችን የቅድስት ድንግል ማርያም ረድኤቷ ፍቅሯ ከኛ ጋር ለዘላለም ጸንቶ ይኑር ለማለት እፈልጋለሁ። ከልጇ ከወዳጇ እንግዲህ ከኢየሱስ ክርስቶስ እንድታማልደን እንድታስታርቀን እንጸልያለን፣ እንለምናታለን ማለት ነው። እንግዲህ እስቲ የተወሰኑ መዝሙሮች አሉና እነሱን እየተጋበዝን ከኔ ጋር እዚህ ጋር ይብቃን። እናንተን ያስተምራሉ፣ ይመክራሉ፣ ይገስጻሉ ያልኳቸው ቪዲዮዎች ወደ እናንተ ለማቅረብ ሞክሬያለሁ በቻልኩት አቅም። እናንተም ደግሞ ሁሌ subscribe፣ like በማድረግ እንድታበረታቱኝ በልዑል እግዚአብሔር ስም እጠይቃለሁ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን እያላችሁ comment ኡን አጥለቅልቁት የተዋሕዶ ልጆች። በቀጣይ ቪዲዮ እስክንገናኝ ድረስ ደህና ሁኑ። መዝሙሩን ተጋበዙልኝ።
ከነገደ ሌዊ ባልሆንም ባልሾምም እንደ አሮን የዜማ ቃል ባሊዝ በገና ላመስግን በትሕትና፣ ደጁኜ ካንተ በር ተስፋ አድርጌ ስዘምር ቆጥረህልኝ እንደ ዋጋ አከበርከኝ ባንተ ጸጋ። ናታኔም ነኝ በአገልግሎቴ አይከፋኝም ታናሽነቴ፣ እጠርጋለሁ ደጅ።